ተኝቼ ስነሳ ነው ስል ቀሰቀሰኝ ድምጽ፣ የልጅ ድምጽ ነው ብዬም አልገመትኩም። እኔ ስለ የድመት ነው የመሰለኝ። በቃ ድመት ሽንት ቤት ውስጥ ገብቶ አይነት ነገር፣ ከዛ ለመውጣት የሚታገል አይነት ሆኖ በቃ ማሰቡ ምንድን ታውቃለህ፣ ድመት ከሆነም አስብ እንግዲህ ከዛ ውስጥ ማውጣቱ ራሱ አዛ ነው። እንዴት አድርጌ ነው ማውጣው ብዬ የተጨነቅኩ ነበር የተነሳሁት። ከዛ ተነስቼ ክፍት ሳረገው ደም አለ። ምንድን ነው ይሄ ነገር? የድመት ድምጽ አይደለም፣ ምን ሆኖ ነው ምናምን ብዬ ጠየቅኳቸው። እነሱን ስጠይቃቸው አንቺ ምንድን ነው የጣልሽው አለቻት። ገና እንደተነሳች ማለት ነው። ምንድን ነው የጣልሽው ምናምን ብለው ሲጮሁባት እኔ እሷንም አላናገርኳትም። በቃ እሷን ራሱ ፈራኋት። እነሱን ሁሉ እምቢ ብላቸው ውሃ ደፍታበታለች። እኛ ሄደን ማለት ነው።
ድጋሜ?
ድጋሜ። እኔ አይ ስለ አንዳንዴ እኮ ያለችበት ሁኔታ ምናምን እንዲያደርግ ልትል ትችላለህ፣ ግን እያለቀሰ የእናት አንጀት ሆኖ ድጋሚ ውሃ ስትጨምርበት በጣም እንትን ነው። ቁፋሮ ራሱ 7:30 ምናምን ተጀመረ። ከ3 ሰዓት በላይ ፈጅቷል። ከዛ በሽንት ቤት ገብቶ እዚህ ጋር አለ፣ እዚህ ጋርም ተቆፍሮ ነበረ፣ የለም። ከእንደገና ያንን ከፍተው በውስጥ በኩል አይቶታል፣ እሳት አደጋው ገብቶ ማለት ነው። እና ድምፁ አልፎ ነው ያገኘው። ስለዚህ ድምፁ ስላለፈ እዛ ጋር ነበር መቆፈር የነበረባቸው።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንዴት አላችሁልን? ከሰሞኑ በማህበራዊ ድረገጾች ላይ እጅግ መነጋገሪያ ሆኖ የሰነበተ አንድ ክስተት ስንሰማ ነበረ። በሰሚት ኮንዶሚኒየም አካባቢ አንዲት እናት በቤት ሰራተኝነት ወይም ደግሞ በምግብ ቤት ውስጥ ምግብ በማብሰል የምትሰራ ሰራተኛ ልጇን በሽንት ቤት ውስጥ በመክተት ልጁም እንግዲህ በተአምር መትረፉ ከዚህ በፊት እየተነገረ ነበረ። ታዲያ በስፍራው ተገኝተን እኛም የነበረው ሁኔታ ምን ይመስላል፣ ለመሆኑ ልጁን እንዲህ ለማድረግስ ምን አነሳሳት፣ ለዚህ ምን አበቃት የሚለውን አብረን የምንመለከት ይሆናል። ከስፍራው የነበሩትን ሰዎች፣ ለፖሊስ የጠቆሙት እንዲሁም ደግሞ የአካባቢውን ሰዎች ቆይታ የምናደርግ ይሆናል። ጌታቸው በላይ የመሰናዶ አቅራቢ ነኝ። በካሜራው ሙሌ ከኛ ጋር ነው። አብራችሁ ነው።
ሙሉ ስሜ ይገርማል ፍቃዱ ነው የሚባለው።
ይገርማል። እስኪ የስራ ሁኔታህን ምን እንደምትሰራ ያለውን ነገር በተወሰነ መንገድ ንገረን።
ያው የስራ ሁኔታ እሷን እዚሁ በመስተንግዶ ነበረ ማግዛት። ከዛ ውጪ ደግሞ የራሴ የሆነ ስራ ስለጀመርኩ የግል ስራ እሱን ነው የምሰራው። ግን ማድረው እዚህ እሷ ጋር ነው ማታ ላይ ማለት ነው።
እዚህ የወንድምህ ምግብ ቤት ነው አይደለም?
አይ፣ የ sister።
የእህትህ ነው።
እሷ ጋር ነው የምሰራው።
ልጅቷ እንግዲህ እዚህ በሰራተኝነት ይመስለኛል የገባችው ከእናንተ ጋር።
አዎ፣ እቃ አጣቢነት፣ በእቃ አጣቢነት ነው የምትሰራው። ስለ ውስጥ ላይ ስለሆነች ብዙም አትወጣም። ይህን ያህል አታያትም።
ከመቼ ጊዜ ወዲህ ነው ከእናንተ ጋር የመጣችው?
5 ወር አካባቢ፣ ከ5 ወር አይበልጥም። ከ4 እስከ 5 ወር።
እንዴት ነበር የስራ ሁኔታዋ፣ ባህሪዋ? እዚህ አንተ በምታየው እዚሁ አብረህ እየሰራህም ስለሆነ ምን ይመስል ነበረ? ምናልባት ምክንያቱም የግል ባህሪያችን በኋላ ላይ ለሚመጡት ነገሮች አብሮ ተጽዕኖ ፈጣሪም ስለሆነ እሱን እስኪ በተወሰነ መንገድ ንገረን።
ስለ አሁን የመጣችው ያው በሰው ነው የመጣችው። በቋንቋ ደረጃም አንግባባም ብዙ። ስለ እንደዚህ አይነት ነገር ይፈጠራል ብላ አታስብም አንተ። ከእንደገና ደግሞ እንደመጣች አንድ ሁለት ቀን 3 ቀን ተከታታይ ጠይቀዋታል እነሱ። ግን ያው እንደዚህ ነኝ ምናምን ብላ ባህሪዋን ድሮም የነበረ ነው አለች። ሆዷን አይታወቅም ጭራሽ።
እርጉዝ እንደነበረች ታውቁ ነበረ?
አናቅም እንጂ እንዴት እናውቃለን እኮ፣ ስለ ቦርጭ ነው ነው ያለችው። ጠይቋታል። አንድ ሁለቴ።
ጥርጣሬ ነበር ማለት ነው በፊት።
እነሱ ናቸው እንደውም ከኛ የተሻለ እነሱ ጠርጥረው፣ እኛማ በምን ተግባብተን እንጠይቃታለን?
ማን ነው የጠየቃት ታዲያ?
አሉ ሰራተኞች አሉ፣ ምግብ የሚያበስሉ አሉ፣ የሚያግዟትም ስላሉ እነሱ ግን ያው አንድ ሁለት ቀን እንደጠየቋት ነው የነገሩኝ።
ሌሎች።
ያው አይደለም አለች።
የሚገርም ነው።
አዎ፣ ከዛ ደግሞ ያው ውሃም ስትቀዳ ምናምን activity ዋን ስታየው አትገምትም።
ፈጣን ናት።
አዎ፣ ስለ እንደነሱ እንደ normal ሰው ነው የምትሰራው። አሁን አንተ ስንት checkup በሚያስፈልገው ጊዜ እንደገና ደግሞ ምግብ አትመርጥ፣ ያገኘችውን ነው የምትበላው፣ ችግር የለባትም።
የሚገርም ነው። ለ checkup ወይ ደግሞ እንዲህ አይነት ነገር ምናልባት ሊያስፈልጋት ይችላል ብዬ አስባለሁኝ። የህመም ስሜትም ምናልባት ኖሮ ወደ ሐኪም ቤት ልሂድ ወይ እንዲህ አይነት ነገር አስፈቅዳ ምናምን አታውቅም?
ኧረ ወፍ ምንም የለም። እንዴ ዝም ብላ ነው የምትሰራው።
የሚገርም ነው። ከዛ በኋላ እንግዲህ ከሰሞኑ ነው የተፈጠረ ነገር እንዳለ የሰማ ነው። አርባ አካባቢ ይመስለኛል። እስኪ ምን ተከሰተ በወቅቱ የነበረው ሁኔታ?
ያው ስለ እዚሁ እንደማድር ነግሬሃለሁ።
ተኝቼ ስነሳ ነው ስል ቀሰቀሰኝ ድምጽ። አሁን እሷ ነፍሰ ጡር አይደለችም፣ ምንም የምትገምተው ነገር የለም። የልጅ ድምጽ ነው ብዬም አልገመትኩም። እኔ ስለ የድመት ነው የመሰለኝ። በቃ ድመት ሽንት ቤት ውስጥ ገብቶ አይነት ነገር ከዛ ለመውጣት የሚታገል አይነት ሆኖ በቃ ስለ ችግር የለውም ብዬ ልተኛ አልኩኝ እንጂ ግን የሚቆም አይነት አይደለም ድምፁ። ከዛ በቃ ያለኝ አማራጭ ተነሳሁኝ። በቃ ማሰቡ ምንድን ታውቃለህ፣ ድመት ከሆነም አስብ እንግዲህ ከዛ ውስጥ ማውጣቱ ራሱ አዛ ነው። እንዴት አድርጌ ነው ማውጣው ብዬ የተጨነቅኩ ነበር የተነሳሁት። ከዛ ተነስቼ ክፍት ሳደርገው ደም አለ። በቃ ስለ ያን ራሱ አላመንኩም ልጅ መሆኑን። በቃ እንግዲህ ሲጣጣር ደምቶ ይሆናል ምናምን አይነት ነገር ነው የተሰማኝ።
ብዙ ደም አልነበረም ማለት ነው።
ይሄን ስለ ውሃም ደፍታበት ይሆናል፣ ደፍታለች ሲጀመር፣ ግን ትንሽ ነው አልጠራላትም በደንብ። ያው አስቸጋሪ ነው መሰለኝ ደም ይፈሳል ብዙ። ከዛ
እሷን ግን አላገኘሃትም እዛ ላይ
ተነሳሁኝ፣ እሷ ወንበር ላይ ተኝታለች። በቃ እሷ የለ እነሱም ተኝተዋሉ፣ እሷም በቃ ጣጣዋን ጨርሳ ተኝታለች።
እንዴ?
ከዛ ስለ የልጅ ድምጽ መሆኑን ደግሞ ስትነሳ ታውቀዋለህ። በቃ በጣም ግራ የሚገባ አይነት ሲሆን check ም አላደረኩም፣ ፈራሁኝ። እኔ እነሱን የቀሰቀስኳቸው።
አዎ ያስደነግጣል ደግሞ።
አዎ አትጠብቅም እንዴ ነገር። ሰራተኞችን ቀሰቀስኳቸው። ምንድን ነው ይሄ ነገር የድመት ድምጽ አይደለም፣ ምን ሆኖ ነው ምናምን ብዬ ጠየቅኳቸው። እነሱን ስጠይቃቸው አንቺ ምንድን ነው የጣልሽው አለቻት፣ ገና እንደተነሳች ማለት ነው።
እሷም ጠርጥራት ነበር ማለት ነው።
ስለ እንዴት መሰለ አልተኛችም። እነሱ እስኪተኙ ድረስ ጠብቃለች። እነሱ እንቅልፍ ከወሰዳቸው በኋላ ነው አይታ ምናምን check አድርጋ ነው ይሄን ነገር የጀመረችው። እኔ ምን ያህል ማስቻል እንደሰጣት እንግዲህ የሚከብድ ነው በጣም።
አዎ ግን ምጥ ከሆነ አሁን እንግዲህ ከዛ በፊት እርጉዝ ሆና ቆይታለች። ምጥ ከሆነ እኮ ለሰው የምትደብቀው ነገር አይደለም፣ ወይ ደግሞ ትንሽ ጠብቄ ላምጠው ምናምን የምትለው ነገር አይደለም።
እንግዲህ
በጣም ይገርማል።
አይ እሱ እኮ ነው አይታል እንግዲህ ምጥ ሳይኖረው እንዴ ያስጨንቃል ብዬ ነው የማስበው።
በዛ ቅጽበት ውስጥ መገጣጠሙም ያስገርማል።
እንግዲህ በጣም ጮሆ ምናምን ነገር ነው የሚወልዱት። እሷ ግን ይሄ ነገር ያልተፈጠረም ስለ በቃ እነሱ በተኙበት ነው ጨርሳ። ጭራሽ እነሱ እንዲህ ቶሎ እንኳን ተቀስቅሶ አልተነሱም፣ ምንም አልሰሙም። በጣም ነው ስለ ደክመው አይደል የሚውሉት፣ ስራ አድካሚ ነው እንደምታውቀው፣ ቆሞ ምናምን ነው የሚውሉት ምግብ እየሰሩ ስለ ተቀስቅሰው ነው በስንት ቀስቅሼ የሰሙኝ።
ያው
ከዛ እነሱን ስጠይቃቸው በቃ ምንድን ነው የጣልሽው ምናምን ሲሏት በቃ ልጅ ነው እኔ በቃ ማድረገው ነገር ሳጣ እሷ ምን ታምናለች ምንድን ነው የጣልሽው ምናምን ብለው ሲጮሁባት እኔ እሷንም አላናገርኳትም።
ወለድኩት አለች፣ አመነች።
በቃ እሷን ራሱ ፈራኋት። ተሸፍናለች እሷ እንግዲህ እነሱ ተነስተው ሁሉ እየሰሙ እኔ በቃ ያለኝ አማራጭ እኔ ስንቴ እንዳማተብኩ ራሱ የምር በጣም ያስፈራ ነበር። ስለ ወጣው በቃ ያለኝ አማራጭ እነሱም እዚህ ቅርብ ግቢ ስለሆኑ እነሱ ጋር ሄጄ ደወልኩላቸው። አይ ውጣ እንዲህ አይነት ነገር ተፈጥሯል ብዬ ቢኒንም ጠራሁት። ከዛ ያለን አማራጭ እሱንም ይዤው ስመጣ ደም በደም ሆናለች። ተነሳች ደንግጣ ምናምን።
የእህትህ ባል ነው የመጣው።
አዎ እሱን ጠራሁት። ደም በደም ሆናለች። በቃ ያለን አማራጭ እንግዲህ ማመልከት ነው። ስለ ብታወጣው ሌላ ነገር ቢፈጠር ምናምን risk መውሰድ ከባድ ነው በዚህ ጊዜ ላይ። እሷም ያው አለመጥፋቷም ደስ ይላል።
በጣም ይገርማል።
አዎ አውጣው የሆነ ውጭ ላይ ብታደርገውም አሪፍ ነበረ። እንግዲህ
ግን እንትኑ እንዴት ነበረ?
ምን
ልጁ ምን ላይ ነበር ያገኛችሁት በወቅቱ የነበረው? ቅድምም እያጫወትክ የነበረው በእርግጥ
አዎ ስለ ውጭ ላይ እኮ የለም እንትን ጠባብ ነው። እኔ እንዴት እንደገባ ራሱ እኔ እንጃ።
የሽንት ቤቱ ቀዳዳው ጋር አዎ፣
ገፍታው ይመስለኛል ገብቷል ውስጥ ላይ።
ከቱቦው ውስጥ ማለት
አዎ ውስጥ ገብቷል። ጭራሽ ማይታይ አይነት ደረጃ ማለት ነው። እንደውም አያቆምም ውሃ ሽንት ቤቱ እንትን ማለት እንዲህ S ሲሆን ነው ውሃ የሚይዝልህ።
ነው።
እቺ normal ስለሆነ flat ስለሆነ ይወርዳል ውሃው እና ያው
ላዩ ላይ ውሃ እየገባበት ነበር።
ውሃ ያው normal እሷ እንትን ካለችው እንጂ የለም ሌላ ነገር።
እሷ ግን መድፋቷ እንዴት ጠረጠራችሁ? ግን ውሃ ተደፍቶበታል ቀድሞ የሚል ነገር ሰምተናል እኛም።
አይነጻማ ደም አይደለ ውሃ ደፍታ ነው የምታጠረው አይደል? እና ደግሞ አይገባላትም አይሄድም እኮ የተወሰነ ውሃ ደፍታበት ምናምን።
ውሃው ነው ሊገፋው የሚችለው። አዎ
አዎ እሱማ ልክ ነህ። ግን ከዛ በኋላ እኮ ፖሊስ ጋር ሄደን ማመልከት እንዳለብን ምናምን አወራን ከሱ ጋር።
አዎ።
ያው ሄድን 72 ማታም ነበረ፣ በጣም አስቸጋሪ ነበር መኪና ማግኘት። ከዚህ ደግሞ ራይድ ብትደውል ራሱ የሚወጡበት አይነት ሰፈር አይደለም።
ስንት ሰዓት ነበር ግን?
ይኸውልህ 7:30 አካባቢ ነው በቃ እኛ 7:30 ላይ ነው እንደዚህ የተፈጠረው።
ሌሊት 7 ሰዓት። ሌሎች መረጃዎች ላይ ግን 9 ሰዓት ይላል
ኧረ 9 ሰዓት ምን 9 ሰዓትማ ስንት ነገር እየሰሩ እኮ ነው ተጀምሯል already።
ቁፈራው ምናምን። ፖሊሶች ከዛ በኋላ ወዲያውኑ መጡ ማለት ነው ሌሊት ላይ።
አዎ አዎ 72 ሄድን እዚህ።
አዎ
ከዛ ያው አገኘናቸው ቅርብ ስለሆነ።
ከዛ ያው ፖሊስ ይዘን መጣን። እዚህም ያሉ ኃይሎች ስለነበሩ ለእነሱ ደውሎ አሳወቋቸው። እዚህ ጠበቁ። ፖሊሱ direct ቅርብ መስሎት እሱ ነው እንደውም ለማዳን ቶሎ እንትን ርብርብ አደረገ። ግን እሱ ኃይል የሚሆን አይደለም። ከዛ ያላቸው አማራጭ እሳት አደጋ መደወል ነው። እሳት አደጋ ደወሉላቸው። እነሱም ያው በጣም አሪፍ ስራ ነው የሰሩት። ስለ ቶሎ ነው የመጡት። ከእንደገና የራሳቸው አምቡላንስ ነርሶች ምናምን ስላላቸው አሪፍ ነበር፣ ደስ ይል ነበረ። እነሱም ድምጽ ስል እየሰሙ ስለሆነ ሀሳባቸው በህይወት የማትረፍ ነው፣ በቃ መሞት የለበትም፣ አዎ ቶሎ ማትረፍ ነው አሉ።
ቶሎ ማትረፍ አለብን።
ግን እንዳልኩ በጣም ርቆ ስለነበረ ድምፁ እየራቀ ነው የሚሄደው፣ እየሰመጠ ይሄዳል፣ እየራቀ እና ደግሞ እንትን አድርሰን ስንመጣ፣ እንዲህ ፖሊስ ጣቢያ ደርሰን ስንመጣ እነሱን ሁሉ እምቢ ብላቸው ውሃ ደፍታበታለች። እኛ ሄደን ማለት ነው ድጋሚ።
እንዴ ድጋሜ?
እኔ አይ ስለ አንዳንዴ እኮ ያለችበት ሁኔታ ምናምን እንዲያደርግ ልትል ትችላለህ። ግን እያለቀሰ የእናት አንጀት ሆኖ ድጋሚ ውሃ ስትጨምርበት በጣም እንትን ነው ይከብዳል።
በጣም ይገርም፣
ምንም ርህራሄም አልነበራትም።
በጣም ይገርም።
እና ያው ውሃው ድጋሚ በጣም ብዙ ውሃ እንደደፋችበት ነው የነገሩ። እነሱም ስንመጣ ደርሰን ፖሊሶችን ስናመጣ ሩቅ ነው ለማትረፍ አልቻለም እሱ። እሳት አደጋዎች ቶሎ መጡ እንዳልኩ፣ ነርሶችም ነበሯቸው አንድ ላይ አሪፍ ነው ማቴሪያላቸው ምናምን። ከዛ ግን ቁፋሮ እንዴት ሆነ መሰለ፣ ሽንት ቤት ውስጥ በቃ ምንም ነገር የለም፣ ሄዷል አልፎ ውጭ ላይ ወጥቷል፣ ወደ ጓሮ ማለት ነው። ድምፁ የለም፣ እንዲህ ስታየው የለም። ከዛ ደግሞ ታወሯለቻ እንትን የሚጠራቀምበት አለ። አዎ እሱም ሲከፍቱ የለም። እሱን ከፈቱ። ከዛ ደግሞ ወደዚህም ይሆናል ብሎ አየ። ንጹህ ነበረ በጣም ውሃ ይወርዳል አይቆምም። ሲያይ አልፏል።
የሚያግደው ነገር አልነበረም።
ወደዚህ ወደ ሽንት ቤት ወደ ውስጥ የለም አልፏል።
ስለዚህ በኋላ የተደፋችው ውሃ ትሆን የገፋችው ምናልባት እናንተ ከወጣችሁ
እንግዲህ maybe ሊሆን ይችላል። አዎ ስለ እኔማ እንደተነሳሁኝ ድምፁ በጣም ጠንካራ ነበር እኮ እንዴ በጣም ቅርብ ነበር ድምፁ።
ቅርብ ነበር ይሰማል።
ግን ያው ድጋሚ ደፍታበት ያው እንዲወርድ አድርጋለች። ከዛ ደግሞ ያው ቁፋሮ እንዳልኩ እሱን ሲከፍተው የለም። ከዛ ደግሞ አልፎ ቱቦ ቀጭኗን የ normal ሽንት ቤቱንም እሱንም ሰበሩት፣ እዛ ጋም የለም። ዋናው የሁሉ የሚገናኝበት ትልቁ ቱቦ ላይ ነው የተገኘው።
የሚገርም ነው በጣም
ቁፋሮ ራሱ 7:30 ምናምን ተጀመረ። ከ3 ሰዓት በላይ ፈጅቷል። ከ3 ሰዓት በላይ ራሱ እንዲህ ጉድጓድ ውስጥ በ life እንደዚህ በህይወት መቆየቱ እንዲህ በጣም የሚገርም ስራ ነው።
በጣም ተአምር ነው። ትረፍ ያለው ነፍስ ይባላል። ትረፍ ያለው ነፍስ ይባላል።
አዎ ታምረኛ ልጅ ይሆናል እንግዲህ።
በጣም በጣም። ግን የቤቱ እንግዲህ እንትን PVC ይመስለኛል አይደል የተቀበረው?
አዎ
ቤቱ ውስጥ ከቤት አልፎ ነው እንደገና ወደ ውጭ ሊወጣ የሚችለው።
ወደ ጓሮ የሚወጣው
አዎ እሱ ነገር እንዴት አላስቸገረም ወይ? ደግሞ ሴራሚክ ነገር አልነበረውም?
እኮ አሁን እኮ ውጪ ላይ ትንሽ 5 ሳንቲሜትር ምናምን ነው ሴራሚክ የሚኖረው በረንዳ ላይ። እሱን አልፎ ደግሞ ቱቦ አለ normal የውሃ ፍሳሽ ማለት ነው። ያችን ነው ቆፍረው check ያደረጉት መጀመሪያ። ያን ሲቆፍሩን ድምፁ አልፏል እንዳልኩ። ከዛ ደግሞ ይሄ ማጠራቀሚያው አለ እሱ ውስጥም የለም። ከዛ ያንንም ደፍነው ድጋሚ ደግሞ ቆፈሩ። ያንን ሲቆፍሩ በሶስተኛ ላይ ነው ትልቁ ላይ የተገኘው። ሴራሚኩን already አልነኩትም፣ አልፏል። በጣም ብዙ ርቀት ሄዷል እኮ።
አዎ በጣም ግሩም ነው።
አዎ እና ውሃ ስደፋበትም አለመታፈኑ ምናምን።
መጨረሻው ግን እንዴት ሆነ? ከዛ በኋላ ልጁ ወጣ፣ በህይወት ተገኘ ማለት ነው።
አው ስል እንዳልኩ ነው። ከዛ ነርሷን በጣም እንትን አለችው። በቃ አቅፎት መጀመሪያ ግን ያው እንደመጡ እንትን ያደረጉት ስል እሷን ነበረ። እሷም እንደዚሁ ራሷ ናት እንትን የተገላገለችው። እሷን ማትረፍም አንድ ነገር ነው። እሷን ነው ጤና ጣቢያ ቅድሚያ የወሰዷት። እሷን ወሰዷት፣ አደረሷት እዚሁ። ግን መጨረሻ
ደም ይፈሳት ነበረ።
እንደውም ጠንካራ ናት። ደም ያልኩ ያው እንደመጣን ስትቆም የተወሰነ እንጂ ይህን ያህል ደምም የለም። በጣም አስጊ አይነት ደረጃ ያው እንደመጣች ስለ ትንቀሳቀሳለች። እንግዲህ ወልዳ በጣም ደህና ነበር ሲወስዷትም አምቡላንስ ላይ ሲያስገቧት እነሱ ናቸው የወሰዷት።
ከዛ በኋላ ወደ አበበች ጎበና እንደገባ ነው መረጃ የደረሰን። ህፃኑ ልጅ እንዴት ነበር መጨረሻ?
Okay አበበች ጎበና ስል መጀመሪያ ጤና ጣቢያ እሷን ካደረስን በኋላ ልጁን ይዘን ሄድን። ልጁን ከወሰድን በኋላ ደግሞ ጤና ጣቢያ ላይ ብዙ ሰዓት መቆየት የለበትም እዛም መሄድ አለበት ተባለ። ያው እሱን ይዘን ደግሞ ሌሊት አበበች ጎበና ሄድን። እዛም ተቀበሉን። አሁን እዛ ነው ያለው እንግዲህ በሙሉ ጤንነት ላይ ነው።
መረጃ ደርሷችኋል? ከዛ በኋላ ወይ እሱን ለመጠየቅ ለማግኘት የልጁን ሁኔታ ለማወቅ አልቻላችሁም? ምናልባት
Maybe እነሱ ሂደው ሊሆን ይችላል።
አዎ፣ ቅድም እያወራኋቸው ነበረ እህትህንና ባለቤቷን፣ እሱን ለማግኘት እንዳልቻሉና መረጃ ሊሰጧቸውም እንዳልቻሉ ነው የነገሩኝ።
ስለ እነ መሲ Okay ሊሆን ይችላል። እኔም አልሄድኩም እንዳልኩ እንግዲህ ስለ ትንሽ ቆይተን ሄደን የማየት ፍላጎት አለን። እንግዲህ
አዎ፣ ነግረውኛል። መልካም ነው።
እሱን ነው አሁን ያለው መረጃ እንጂ ሄደው check ያድርጉ አያድርጉ አላወኩም። አሁን
በጣም ጥሩ። የእሷ መጨረሻስ እንዴት ሆነ?
እሷ ያው መጀመሪያ ላይ ማቆያ ነበረች። ከዛ 24 ሰዓት መቆየት አለባት ተባለ ጤና ጣቢያ። ያን እንደጨረሰች ያው ተወስዳለች ወደ ፖሊስ ጣቢያ፣ ተፈርዶባት ይሆናል ብዬ አስባለሁ።
ግን የሕክምና ውጤቱ ማለት የራሷ ልጅ መሆኑን እሷ ራሷ ስለመውለዷ የሚያረጋግጥ ነገር ነግሯቸዋል?
የማን?
መረጃውን?
እንዴ እሷማ እኮ አሁንማ ከዚህ በኋላ እኮ ከተሰጠኝ ይዤ ወደ ሀገር ይገባለሁ ምናምን አይነት ደረጃ ላይም ደርሳለች።
ልጁን?
አዎ። የእሷ ነዋ ስለ ያው እኮ አለች አብራ ምን አለች እኮ ከወለደች በኋላም normally እንደነበረው አይደለም፣ ይቀንሳል እንትኑ።
ግን ምናልባት ሐኪሞችም ወይ ፖሊሶች ወይ ደግሞ እናንተ ጠይቃችኋት ከሆነ ምክንያቷ ግን ምንድን ነው? ልጁን ለመጥፋት ይህን ያክል ጭካኔ ውስጥ የገባችበት ምክንያት ምንድን ነው?
እሷን እንዳልኩ እኔ አላናገርኳትም፣ አልጠየቅኳትም። እንዳልኩ ቋንቋም አንግባባም ብያለሁ። እንግዲህ ምክንያቷን ሌላ በእነሱ የሚግባቡ አይነት ሰው ካልጠየቃት እኔ አላወኩም።
ጎረቤት ነው ያተረፈው። ሌሊት ላይ ድምጽ ሰምቶ የድመት ድምጽ ነው የሚመስለው ተብሎ ጎረቤት ነው መጥቶ ያተረፈው ህፃኑ ልጅ የሚል ነገር ሰማን። እሱ ውሸት ነው ማለት ነው።
ምን ጎረቤት ከየት ይሰማል ብለህ ነው? ከአንደኛ ላይ?
አዎ፣ በተለያዩ ማህበራዊ ድረገጾች ላይ የተለቀቀው ነገር በቃ ጎረቤት መጥቶ እንዳዳነውና ወደ ፖሊስም እንደጠቆመ ነበረ። አሁን እዚህ ስመጣ ያገኘሁት ደግሞ አንተ ነህ።
እሱ ነገር እኔም እኮ ሰምቻለሁ። ስለ ጎረቤት አተረፋት ምን አይነት ነገር እየሰማሁ ነው። እንደውም እንዴት ሚዲያ ላይ መረጃው ራሱ እንደደረሰ በጣም ገርሞኝ ነበረ። ስለ ወይ ፖሊሶች ይሁኑ የነበሩት ነርሶች ይሁኑ ምን አይነት መረጃ እንደዚህ እንደደረሰ ራሱ በጣም እየተገረምኩኝ እየሳቅን ነበር፣ በመረጃው እየተዝናናን ነበረ። ስለ ምንም አይነት ጎረቤት የለም። ጎረቤት የመጣው እኮ እሳት አደጋ ከመጣ በኋላ ቀውጢ ሲያደርግ ምናምን አይነት አላ light ኡ እንደምታውቀው ነው፣ ማታ ላይ ነው።
ኮንዶሚኒየም ስለሆነ።
አዎ፣ ከፍ ስላለም የተወሰነ ማይተኙ ሰዎች ካሉ እንጂ እንደዛ አይነት ሰምተው መጡ እንጂ ጭራሽ የደረሰ ሰውም የለም ሲጀመር።
በአዲስ አበባ ከተማ ሰሚት ኮንዶሚኒየም ውስጥ በሚገኝ ምግብ ቤት ውስጥ ተቀጥራ ስትሰራ የነበረች ወጣት ልጇን ከወለደች በኋላ በመጸዳጃ ቤት ውስጥ በመክተት ዘግናኝ ድርጊትን በመፈጸሟ የእሳት አደጋ ሰራተኞችና የጸጥታ አካላት እንዲሁም የአካባቢው ሰዎች ባደረጉት መልካም ተግባር ሕፃኑን ለጊዜው ማትረፍ ተቻለ። እኛም ሕፃኑ የሚገኝበትን ሁኔታ ለማወቅና ለማጣራት ለጊዜው እንዲያርፍ ወደ ተደረገበት አያት ኮንዶሚኒየም አካባቢ ወደሚገኘው አበበች ጎበና መታሰቢያ ሆስፒታል አቀናን። በዚያም የሕክምና አገልግሎት በመስጠት እንክብካቤ ሲያደርጉለት የነበሩ የጤና ባለሙያዎችን አነጋገርን። ሆኖም ግን ሕፃኑ እጅግ በአስገራሚ ሁኔታ ሕይወቱ ተርፎ ወደ ሆስፒታሉ መግባት ችሎ የነበረ ቢሆንም እንዲሁም እስትንፋሱ መቀጠል ቢችልም በመጨረሻ ግን ሕይወቱ ሊተርፍ ሳይችል ቀርቷል። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነበርኩ። ቸር ቆዩን።